ሰላማችሁ ይብዛልኝ ቤተሰብ፣ እንዴት ናችሁልኝ? ነው ያለው ፈጣሪ ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ ማለት ነው። ወዳችሁ ፈቅዳችሁ እንዲሁም ቤተሰብ ስለምታደርጉኝ እጅግ በጣም አመሰግናለሁ። 20,000 ገብቻለሁ። በጣም ነው የማመሰግናችሁ 20,000 family ዎቼ ማለት ነው፣ ቤተሰቦቼ ወዳችሁ ፈቅዳችሁ ቤተሰብ ስላደረጋችሁኝ በጣም አመሰግናለሁ። አሁንም አበረታቱኝ ለማለት እወዳለሁኝ። ውድ ቤተሰቦቼ እንግዲህ ስለ ሀረግ ድራማ ነው የመጣሁት ማለት ነው። ሀረግ ድራማ ሁላችንም በጣም የምንወደው በጣም ደግሞ ደስ የሚል ፊልም ነው ማለት ነው። ስለዚህ ሁላችንም በጉጉት የምንጠብቀው ነው። በነገራችን ላይ ዛሬ 3 ቀናችን ነው ማለት ነው በጉጉት ስንጠብቅና ነገሮችን እንትን ስንል የነበረው ማለት ነው። ሁላችንም ስንጠብቀው ነበር። ግን ትናንትናም ሆኖም አልተለቀቀም እንዴ እንደ እኔ ማለት ነው ጓጉቶ ማለት ነው ዝም ያለ የለም። እንደኔ ጓጉታችሁ ማለት ነው እየገባችሁ even search እያረጋችሁ ምናምን መጣ አልመጣ እያላችሁ እያያችሁ እነማን ናችሁ? የምር እኔ እንደዚያ search እያደረግኩኝ ማለት ነው ወረደ አልወረደ እያልኩኝ እያየው ነበር ማለት ነው። የዋዳን ራሱ ትታችሁ አሁን ቀን በቀን ሀረግን ድራማ ልቀቁልን የሚሉትን በ comment ም በምንም በቃ ሀሳባቸውን የሚገልጹ ብዙዎች ናቸው። በነገራችን ላይ እንደው እንደዚህ ሀረግ ድራማ ሁሉም ተቀባበለው እንጂ ማለት ነው አብዛኛውን ግን ቢሆኑ የሚታይላቸው ለምሳሌ የሚለቁት ራሳቸው ማለት ነው የሚለቁት የሚታየው እንደውም ይሁዳና ነው። ይሁዳ ማለት ይሁዳ ተከታታይ ድራማ ነው ማለት ያው እነሱ ሁለቱም ጋር ስለሚሰሩ እሱ ነው more የሚታይላቸው። ይብን ሀረግ ድራማ ማለት ነው ከ400,000 view ወይንም ደግሞ 400,000 50,000 በላይ ብዙ እይታ የለውም። ይሁዳን ግን እስከ 700,000 እንደውም እስከ 600,000 view ነው ያለው ማለት ነው። እና ያው more እይታ ከዚያም የሚበልጣል ብዬ አስባለሁ። ግን በሁሉም ዘንድ ተወዳጅ የሆነው በአሁኑ ሰዓት ሀገር ድራማ ነው ማለት ነው። ሀረግ ማለት ነው፣ sorry፣ ሀረግ ድራማ ነው ማለት ነው። እና ውድ ቤተሰቦቼ እኛም በጉጉት እየጠበቅን ነው። ግን እዚህ ጋር ማለት ነው ያው በሳምንት 3 ቀን ወይንም ደግሞ በሳምንት 4 ቀን ሊሆን ይችላል፣ አሊያም ደግሞ በሳምንት 3 ቀን ሆኖ ቢያንስ ቢነገረን በዚህ ሰዓት ይለቀቃል፣ በዚህ ሰዓት ነው አይለቀቅም ብንባል የሆነ ማስታወቂያ ነገር ራሱ ቢለቀቅ እጅግ አሪፍ ነበር ማለት ነው። ሁላችን እንደዚህ በጣም ሰፍ ብለን ጓጉተን እንትን ግን ያው more የሰው ፍላጎት እንትን እንዲል ይመስለኛል። ሆኖም ግን በጣም ተወዳጅና አሪፍ ፊልም ነው። በዚሁ አጋጣሚ በቃ ይለቀቅልን፣ በቃ በጣም እንትን አታድርጉን፣ ይለቀቅልን፣ ሁሉም ይለቀቅ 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 የሚል ነው በየ comment ኡ ስለ ሀረግ ድራማ ስታወሩ በቃ ሁሉም እንደዛ ነው የሚለው ማለት ነው። ስለዚህ more ህዝቡ ስለወደደው ማለት ነው እንግዲህ ያው አጓጉሌ ነው ደግሞ ያለቀው ማለት ነው። ያፌት እንግዲህ እነ ናታን ለማግኘት እንዲሁም ጺን እንዲሁም ደግሞ የናታን ጓደኛን ድሮ አሰቃይቶ ማለት ነው ያለ ወንጀሉ ወንጀል ሰርተሃል በማለት በግድ ማለት ነው በብዙ ነገሮች እስር ቤት ያስገባው የራሱ ጓደኛ ከአፌት በፊት ከናታን በፊት የሚተዋወቁት እነሱ ናቸው ማለት ነው። እና የአፌት ጓደኛ በጣም ደንግጦ በጣም በቃ ብርግግ ብሎ ነው የተነሳው ማለት ነው። እንዴ ያፌት መንጣቱን እንኳን እነ ናታንና ጼን ብዙ እንትን አላላቸውም። እና የእሱ መደንገጥና የእሱ መነሳት እንደዚያ ድንግጥ ብሎ መነሳት ምን ነክቶት ነው ልጁ መሆኖት ነው እስከ ማለት ድረስ ማለት ነው። ጼ በነገራችን ላይ ተናግራለች። እውነት ነው የምልህ እንደው አንተ 10 እጥፍ ትሻለኛለህ፣ ያኛው ያፌት የሚባለው ጓደኛው እንኳን የሆነ ነገር ነው፣ በጣም ክፉ ነው፣ እንዲሁ ሳየው ራሱ አይመቸኝም ብላ ጼ እነግረው ነበር ማለት ነው። እሱ ደግሞ ያው አንቺ ጸባይሽ ነው ሁሉ ሰው ዝም ብለሽ ትጠያለሽ በማለት ደግሞ እሱ መልሶለታል። No አይደለም ራስህ አይተህ ትፈርዳለህ ብላ ነበር ማለት ነው። እና እንግዲህ ያፌት ፊት ለፊት ፍጥጥ ግን ያፌት ግን በነገራችን ላይ ያፌት ያው በቃ በጣም ደስ ብሎት ምናምን ነገር ስቆ ምናምን ነገር ነው የመጣው ማለት ነው። እና እንደዚያ በርግጎ ሲነሳና ምን እንትን ሲል ምንም አልመሰለውም ማለት ነው። በነገራችን ላይ አብሮ እንደሚያገኛቸው ራሱ ያውቃል ማለት ነው። ለምን ናታን ጓደኞቼን ላስተዋውቅህ እንድትመጣ ፈልጋለሁ፣ አንድ በጣም የምወደው እስር ቤት ያገኘሁት ጓደኛዬ አለ፣ ስለዚህ ና ብሎ ደውሎለት ስለሆነ እሱ ያውቃል።
የድሮ ጓደኛው ከናታን ጋር ጓደኛ እንደሆነ በፊት የሚያውቃል ማለት ነው፣ ያፌት ማለት ነው። ለምን ፎቶ ተልኮሎት ምናምን ነገር አይተናል ማለት ነው። ስለዚህ እሱ አሁን በማስመሰልና ጥሩ ሰው መስሎ በሚቀርበው ነው ማለት ነው። እና ይህ የናታን ጓደኛ ማለት ነው ያፌት በጣም መጥፎ ሰው ነው፣ መጥፎ ሰውና በጣም ሰዎችን እንደሚያሰቃይ ምናምን ነገር በቃ ብዙ መከራዎችን ከእሱ ጋር እንዳደረሰበት ይህ ሰው ነው ብሎ ምናልባት ያፌት ከሄደ በኋላ ከተገናኙ በኋላ ከናታንስ እንደገና ሲገናኙ የያፌት ጓደኛ ግልጹን ይነግረዋል ወይንስ ደግሞ ሳይነግረው በዚውኑ ዝም ይላል? አውቆት እንዳላወቀ አስመስሎ ያልፋል ወይስ አያልፍም የሚለው ነገር ማለት ነው። በነገራችን ላይ ተሳስቀው ምናምን ነገር ዝም ብለዋል አይደለ? በማስመሰል ደረጃ ተሳስቀው ሰላምታቸውን ፈጽመው ምናምን ነገር በቃ ቆይታቸውን አሳልፈው የሚሄዱ ይመስለኛል ማለት ነው። ከዛ በኋላ ነው ነገሮችን እንትን የሚሉት እንጂ በእርግጥ አንተ ነህ እንደዚህ ያደረከኝ፣ አንተ ነህ ከእስር ቤት ያስገባኸኝ፣ ለምን እንደዚህ ያደረከኝ ብሎ በነናታን ፊትና በፂ መሀል እንደዚያ ላይናገረው ይችላል ማለት ነው። ለምን በስልክ አውርተዋል። በቃ እነሱ ሁለታቸው በጣም በክፉ ነገሮች እንደሚገናኙ ምናምን ነገር ሁለታቸው አወርተዋል ማለት ነው። ያ ማለት ደግሞ ያፌትና የድሮ ጓደኛው ያለ ጥፋቱ እስር ቤት ያስገባው ማለት ነው። ስለዚህ እነሱ ሁለታቸው እርስ በርሳቸው ይተዋወቃሉ ማለት ነው ያለባቸውን ነገሮች። ስለዚህ ዝምታ በማሳለፍና በሌላ ጊዜ የሚነጋገሩ ይመስለኛል ማለት ነው። እንግዲህ ኤፍራታ ደግሞ አስጠንቅቀዋለች ማለት ነው። በእኔ በምስጢረኜ በውዴ ከመጣህ አልለቅህም ብላለች ማለት ነው። በጣም ነው ያስጠነቀቀችው። ምናልባት እንግዲህ በነገራችን ላይ ግን ማለት ነው እኔ የኤፍራታ ምናልባት በቃ ይብን ከሱ ጋር ብትስማማ እኔ ከናታን ጋር እወርዳለሁ፣ ምንም ነገር አላደርገውም፣ እንደፈለገ ህይወቱን መኖር ይችላል፣ የእሱን ደስታ እነጥቀዋለሁ፣ ያልኩትን ነገሮች ሁሉ እተውለታለሁ፣ ችግር የለብኝም፣ በቃ እኔ በራሴ መስራት እፈልጋለሁ ቢል ይህ ያፌት የሚሉ ሰውዬ ማለት ነው ኤፍራታ ትፈቅድለታለች ብላችሁ ታስባላችሁ? ለምሳሌ እንደሷ ማለት ነው ከዚያ ጨለማ ውስጥ አድርጎ ሴቶችን ለተለያየ ቢዝነስ የሚጠቀምባቸው ናታን እንደዚህ አይነት መጥፎ ስራ እየሰራ ማለት ነው። ያፌት ማለት ነው። ያፌት እንደዚህ አድርጎ መጥፎ ስራዎችን እየሰራ እንደው እሱን ስለተወላት የእሷን ፍቅረኛ ማለት ነው ናታንን ስለተወላት ማለት ነው ዝም ትላለች ብላችሁ ታስባላችሁ? ዝም አትልም። ናታንን ስለተወላት በነገራችን ላይ በእሱ ነው የሚያስፈራራት። በቃ እሱን ስለምትወደው እሱን ስለምታፈቅረው በቃ አንቺ ይሄን መረጃ ካወጣሽ ናታንን እገለዋለሁ ብሎ የሚያስፈራራት ምናምን ነገር ይመስለኛል። እሷ ደግሞ በናታን ስለመጣባት ስላስፈራራት ብቻ ይብን እስር ቤት ያሉት ለቢዝነስ የሚጠቀምባቸው ሴቶች እንደዚያ የሚሰቃዩ ሴቶችን ከዚያ ስቃይ ለፖሊስ አጋልጣ ትሰጣለች አትሰጥም የሚለው ነገር እሱ በጣም ያሳስባል ማለት ነው። ግን ዝም አትልም። ኤፍራታ እውነትን የምትወድና ጎበዝ ልጅ እንደሆነች ሁላችንም እናውቃለን ማለት ነው። እና የናታን ፍቅር ያሸንፋታል ወይንስ ደግሞ እነዚያ በጣም የሚሰቃዩት ያለምንም እንትን ማለት ነው ውስጥ ገብተው በጣም እየተሰቃዩ ያሉት የሴቶች ግፍ ይበልጥባታል የሚለው የሁላችን ሀሳብ ነው ማለት ነው። እንግዲህ ያው ያፌት የሚባል ሰው እንግዲህ በጣም ክፉና መጥፎ ስራ እንደሆነ ኤፍራታ ታውቃለች። እንዲሁም ደግሞ የኤፍራታ ወንድም በደንብ ያውቃል ማለት ነው። በጣም መጥፎ ሰው እንደሆነ በአካባቢውም በምንም አረመኔ ሰው እንደሆነና ነገሮችን በሙሉ የራሱን ደስታ ብቻ የሚያስበልጥ የሌሎችን ደስታ የሚነጥቅ ወንድ እንደሆነ ሁላቸውም ያውቃሉ ማለት ነው። ማን ያውቃል? ኤፍራታ ታውቃለች፣ ወንድሟ ያውቃል። ጺም ደግሞ እንደዚሁ በትንሹ ተረድተዋለች። እንደገና ደግሞ ያው የናታን ጓደኛ በደንብ ያውቃል። በጣም መጥፎ ሰውና በጣም አስቀያሚ ሰው እንደሆነ በደንብ ያውቃል ማለት ነው። እነዚህ ሶስት አካሎች ስለሱ በደንብ ያውቃል። ፂ አራተኛ ነች ማለት ነው። ፂ ገና እየተጠራጠረች ነው፣ ግን ኤፍራታ ሁሉን ነገር ነግራታለች። ስለዚህ እሱ በጣም አደገኛ ሰው እንደሆነ አውቃለች ማለት ነው። አሁን ደግሞ እያነከሰ ሲመጣ ምን ሆነ ነው ሲባል እንግዲህ ምን እንደሚመልስ ሁላችንም የምናየው ይሆናል ማለት ነው። እና ውድ ቤተሰቦቼ የሀረግ ድራማ በጣም ያው ሁሉም እንትን ተፈላጊነት ሁሉም ማለት ይሄ ሁሉም ተከታታዮች ማለት ነው። በቃ ይለቀቅ ይለቀቅ ስለሚሉ አሁንም እኔ በድጋሚ ይለቀቅልን፣ በተለይ ቀናቶች ቢታወቁልን ደስ ይለናል። በቃ በዚህን ሰዓት እንለቃለን፣ በዚህን ሰዓት ታገሱ ምናምን ነገር ተብሎ የሆነ ነገር ይጻፋል ማለት ነው። እኛ ቀን በቀን እኛ ተለቀቀ አልተለቀቀ በጣም ሰፍ ብለን እየጠበቅን እዚህ ማለት ነው። ለማንኛውም ሁላችሁን ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ወዳችሁ ፈቅዳችሁ subscribe ስለምታደርጉኝ ስለምታበረታቱኝም እጅግ በጣም አመሰግናለሁ። ዛሬ በቪዲዮ ነው የመጣሁት በነገራችን ላይ ማለት ነው። እና ያው በእርግጥ ላይ ብላይ እንደዚህ ገባለሁ፣ ግን ያው normal በዚህ ዱቅ ብያለሁኝ እና አመሰግናለሁ ብያለሁ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንቆይላለሁኝ።